الخمار بين السفور وبينك حجب الفخار. يا لؤلؤا زاد العفاف بريقها، وهدى الكتاب يظلها ظل المحار، رغم الظلام يلوحه لف السوار.
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. ክቡራን አድማጮቻችን፣ ባለፉት ፕሮግራማችን የሴቶች መብት በኢስላም የሚለው ፕሮግራም ወይም ትምህርታችን ስንናገር ወደ ኢስላም ሳንገባ በፊት በጥንት የነበሩ ሰዎች የስልጣኔ መንስኤዎች ናቸው ወይም ደግሞ መፍለቂያ ናቸው ተብለው ይታመኑ የነበሩትን ሀገራት ለሴት ልጅ ሰጧት የነበሩትን ግፍና በደል እያየን ነበረ ያለፈውን ፕሮግራማችን ያቆም ነው። በተለይም መጨረሻ ላይ በብሪታንያ እና በመሳሰሉት ሀገራት እስከ 18ኛው 1850 እስከ 19ኛው መቶ ክፍለ ዘመን ድረስ የሴት ልጅ ጭቆና እንደነበረ አሁንም እንዳልጠፋ ሁሉ ተነጋግረን ስለ ህንዳውያን ለማውራት ስንል ነበረ። ያላህ ቀዷና ቀደር ሆኖ ጊዜ አልቆብን ፕሮግራማችንን ያቆም ነው። አሁን ስለ ህንዳውያን ለሴቶች ያላቸውን አመለካከት ለማየት እንሞክራለን። ህንዶች እንደተባባልነው ረጅም ታሪክ ያላቸው ሀገሮች ናቸው። በእውቀት እና በ civilization የታወቁ መሆናቸውን በባህል ረጅም ታሪክ ያላቸው መሆኑንም እናውቃለን። በጥንት ዘመናት የታወቁ ሀገራት ናቸው። ብዙ ስልጣኔዎች ከነሱ እንደፈለቁም እናውቃለን። ታሪክ ዘግቦልናል ማለት ነው። እንደ ማንኛውም ህዝብ በመካከላቸው አላህ Subhanahu Wa Ta'ala ሴት ልጆች ሰጥቷቸዋል። እኒህ ሴት ልጆች በህንዳውያን ዘንድ ምን ይመስሉ ይሆን የሚለውን ነው የምንመለከተው ማለት ነው። በህንድ ሀገር ሴት ልጅ እንደ ሚልክ ወይም ደግሞ ገንዘብ ተደርጋ ትያዝ ነበር። ልክ አንድ ሰው ቤቱ፣ መኪናው፣ ገንዘቡ የሱ እንደሆነ ሁሉ ሴት ልጅ ደግሞ የወንድ ማንኛውም ወንድ ሚልክ ተደርጋ ወይም የማንኛውም ወንድ ሀብት ተደርጋ ትታይ ነበረ ማለት ነው። ወንዱ እሷን ሲያገባ ምንም አይነት መብት የላትም። እንደፈለገ ሊያደርጋት ይችላል፣ እንደፈለገ ሊሰራት ይችላል፣ የፈለገውን ሊያደርጋት ይችላል። ወይም ልታመልከውም ያስገድዳታል ማለት ነው። እሷ ለወንዱ መስገድ ካልቻለች እንደ ነውርም ይቆጠር ነበረ ማለት ነው። ልጅቷ አባቷ እስከሚያሳድጋት ድረስ የአባቷ ሀብት ትሆናለች። አባቷ ደግሞ ለሌላ ከዳራት የባለቤቷ ሀብት ትሆናለች። ምንም አይነት ጥያቄ የመብት ጥያቄም አታነሳም። ልጆቿን ራሱ ይሄ እኔ ነው ይሄ ከሌ ነው ማለትም አትችልም። አባትየው ብቻ ወይም ባልየው ብቻ ነበረ ይሄን ነገር መናገርና ነገሮችን ማስተናበር የነበረበት ማለት ነው። በዛን ወቅት እንዲህ ነበር የሚያደርጉት። የመጨረሻ ዝቅተት ላይ የነበረ ህይወት ነበር የነበራት ሴት ልጅ ማለት ነው በዛን ወቅት። እንደውም አልፎ ተርፎ ምን ይደረግ ነበረ? ሴት ልጅ በእሳትም እንድትቃጠል ይደረግ ነበር። አንዲት ያገባች ሴት በህንድ ሀገር ማለት ነው በጥንት ዘመን እስከ መካከለኛው መቶ ክፍለ ዘመን ድረስ ባሏ ከሞተባት የዛች የሴት ጥሩነትና ለባሏ ንጹህ መሆኗ የሚታወቀው ምንድነው? ልክ ባሏ የሞተለት እሷም ራሷን በእሳት ማቃጠል ነበር። እንደዚህ ተደርጎ ይታመን ነበር። ይህ እንደ ሃይማኖትና እንደ ስልጣኔ አድርገው ይዙት ነበር። አንድ ሴት ባሏ ሲሞት ራሷን በእሳት ካላቃጠለች ለባሏ ንጹህ እንዳልሆነችና የተረገመች አድርገው የሚያስቡት ነበር። በጣም የሚያሳዝን አስተሳሰብና አመለካከት። ህንዶች እንደሚታወቀው ሙታናቸውን ያቃጥሉ ነበር። ሰው ከሞተ በእሳት ያቃጥሉት ነበር። ሸይጣን እንደዚህ ነው ያስተማራቸው። ምናልባት አሁንም የተለያዩ ይሄን የመሰሉ ሃይማኖቶች አሉ። እንደዚሁ ሴት ባሏ ከሞተ እንደተባባል ነው በቀጥታ ራሷን ታቃጥል ነበር። ታዲያ እስልምና መጥቶ ከእንዲህ አይነት ብርሃን ከእንዲህ አይነት ጨለማ ወደ ብርሃን አመጣት ማለት ነው። ያ የሚሰራው ነገር ሐራም መሆኑን አስተማረ። ነገር ግን ይህ ትምህርትና አስተምሮ ተቀባይነት እንዳይኖረው አሁንም ጥረት እየተደረገ ነው የምናየው ማለት ነው። እስኪ ደግሞ ወደ አንዳንድ ፈላስፋዎች የነበራቸውን አመለካከት ዘወር ብለን ደግሞ የነሱን እንመልከተው። የሴት ልጅ ህይወት ከኢስላም በፊት የተለያዩ ችግሮችና የተለያዩ መከራዎች፣ የተለያዩ ስቃዮች ሲፈራረቁባት እንደኖሩ አይተናል። ፈላስፋዎቻቸው ለዓለማችን አስተዋጽኦ አድርገናል ብለው የሚያስቡት እንኳን ፈላስፋዎች በሴት ልጅ በኩል ግን የተለየ አመለካከት አላሳዩንም። የነበራቸው ፍልስፍና የሴት ልጅ መበደልና መጨቆን ገሸሽ የሚያደርግ ትንሽ መፍትሄ አላመጣልንም ማለት ነው። ምናልባት ፈላስፋዎች ለሴት ልጅ ትንሽ ደረጃ ሰጥተዋል የሚባለው ነገር ምንድነው? ሴት ተርቢየተል አጥፋል ህፃናትን ታሳድጋለች ተብሎ ብቻ ይታመን ነበረ ማለት ነው። ወይም ደግሞ ለወንድ መርኪያ ትሆናለች ብለው ያምኑ ነበረ ማለት ነው። ከዛ ውጭ ግን ምንም አይነት መብትም ሆነ ምንም አይነት ያመለካከት ወይም ደግሞ የሐሳብ ማመንጨት ችሎታ እንደሌላት አድርገው ብዙዎቹ ያስቡ ነበረ ማለት ነው። በርዶን የሚባል ፈላስፋ ሶሻሊስት ነው። የሚናገረውን ነገር አይተን ምናልባት በፈላስፋዎች በኩል ያሉትን ነገሮች አለፍ ብለናቸው ወደ ዋናው ርዕሳችን ልንገባ እንችላለን ማለት ነው። ሴት ልጅ ይላል። ሴት ልጅ ይሄ ፈላስፋ ማለት ነው፣ በርዳውን የሚባለው ፈላስፋ በጣም ደካማ ከሚባሉ ፍጥረታት ናት ይላታል። ደካማ ናት፣ ምንም አይነት ነገር የማትሰራ ነገር ናት ብሎ ያስባል። አቅሏም በጣም ደካማ ነው ይላል። ሱብሃንአላህ፣ አቅሏም በጣም የደከመ፣ የአመለካከት ችሎታዋ በጣም የደከመና ነገሮችን ለመስራት የማትችል፣ የወንድን ያክል ማሰብ የማትችል፣ ከወንድ ጋር አብራ መኖር የማይገባት ናት ብሎ ያስብ ነበረ ማለት ነው። አርስቶትልንም ስንመለከት ምን ይል እንደነበረ አባባሉን እንመልከት። ሴት ልጅ ይላል የተወለደችው ለምልክት እንጂ ለጥበብ አይደለም፣ ለማሰብም አይደለም ይላል። በቃ ይሄ ሰው የሚባለው ነገር እንዲኖር ለዛ መገኛ ተደርጋ እንጂ እሷ ምንም አይነት የጥበብ ስራም የላትም፣ የአመለካከት ወይም የአስተሳሰብ ሁኔታም የላትም፣ ለማንኛውም የህብረተሰብ ክፍል ጠቃሚ አይደለችም ብሎ ያስብ ነበር አሪስቶትል። እንግዲህ ብዙ ነገሮችን በፍልስፍና ነገሮችን አምቷል ተብሎ ፈልስፏል ተብሎ የሚታመነው ማለት ነው። እንዳውም እሷ ልጆቿን በወተቷ ልታጠባ እንጂ ለሌላ ነገር አልተፈጠረችም ብሎ እስከ ማሰብም ደርሶ ነበረ ማለት ነው። ይህ ሁሉ ነገር እንግዲህ በፈላስፋዎች ዘንድ የታየ ሁኔታ ነበረ ማለት ነው። ይህም እንደተባባልነው እስከ 19ኛው መቶ ክፍለ ዘመን እስከ 1876 ድረስ ይህ አይነት አመለካከት እንደነበረ፣ እስካለፈው መቶ ክፍለ ዘመን ድረስ ይህ አይነት አመለካከት ነበር። ነገር ግን እስልምና እየጠነከረ ሲሄድና አስተምህሮቶቹ በዓለም ላይ ተቀባይነት እያገኙ ሲመጣ እስልምና ሴትን ይበድላል የሚለው ማጉደፍ በእስላም ጠላቶች መነገር ተጀመረ ማለት ነው። ምን አድርገውላት ይሆን? የትኛውን መብት አጎናጽፈዋት ይሆን? አንድም ነገር የሚታይላቸው ነገር የለም ማለት ነው። አላህ ጀለ ጀላሉሁ ከእንደነዛ አዘር ህይወቷን የሚያጠፉትና ህይወቷን ከሚያበላሹት ሰዎች ከነሱ መንጋጋ አውጥቶ አላህ Subhanahu Wa Ta'ala እኩል ደረጃ አለሽ እስከሚላት ድረስ ያደረሳት እኮ እስልምና ነው። ነገር ግን እንደዛ ያደርጉ የነበሩ ሰዎች ዛሬ ታሪክን ዘንግተውና ረስተው እስልምና ሴት ልጅ እንዲህ ያደርጋታል፣ እንደዚህ ያደርጋታል እያሉ ሲያወሩ አለማፈራቸው ብቻ ነው የሚገርመን ማለት ነው። ሊያፍሩ የሚገባቸው ነበር ማለት ነው። ምክንያቱም እስልምና ሴት ልጅ አከበራት እንጂ አላቃት፣ መብት ሁሉም መብት ሰጣት። ኧረ እንዳውም ከወንድ አሳልፎም መብት ይሰጣታል እንጂ በፍጹም አልበደላትም እነሱ እንደሚሉት ማለት ነው። አብረን እናየዋለን ወደፊት፣ ገና ነን። እስካሁን እያወራን ያለነው እስልምና ከመምጣቱ በፊት፣ ለዓለም ብርሃን ከማብራቱ በፊት ረሱሉላህ ሰለላሁ ዐለይሂ ወሰለም አክረመል ኸልቅ ሰዎችን ማስተማር ከመጀመራቸው በፊት በሴት ልጅ ህይወት ላይ ይደረግ የነበረውን ግፍና በደል ብቻ ነው እያየነው ያለነው ማለት ነው። ከዚህ ቀደም የጠቀስነው አንድ የቁርአን አያት አለ። አላህ ጀለ ጀላሉሁ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ሲል ሁለቱም ጾታዎች ለህብረተሰብ መገኛ መንስኤ መሆናቸውን ያሳያል። ከዚህ በላይ እኩልነት ይኖር ይሆን? ሌሎችንም እንመለከታቸዋለን። በነገራችን ላይ እስልምና ከመጣ በኋላ ያለውን የሴቶችን ህይወት ስንዳስስ እኒህ የሚባሉትን ውዥንብሮችና ቅጥፈቶች ሁሉ እያንዳንዳቸውን በአላህ ፍቃድ ተንትነን እውነታቸውን ለእህቶቻችን ማሳወቃችን አይቀርም ኢንሻአላህ። በምችለው መጠን እኒህን ነገሮች ለመዳሰስ መሞከራችን አይቀርም ማለት ነው። እና በአጠቃላይ እስልምና ስንመለከተው አንዲትን ሴት የአላህ Subhanahu Wa Ta'alaን አምልኮ በዚህ ምድር ላይ እንዳረጋግጥ የተፈጠረው ፍጡር ሰው ሲባል በዛ ውስጥ የተካተተች መሆኗን እናያለን ማለት ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ሲል አላህ ሪጃለን አይደለም ያለው፣ ሁሉንም ነው። ሰዎች ሰው የሚባለው ነገር ሴትንም ወንድንም ያጠቃልላል። እኩል ነው። የሚበላለጡት በተቅዋቸው ብቻ ነው። አላህን በመፍራትሽ እንኳን አንቺ ልትበልጪው ትችያለሽ። አንቺን ወደ በታች አድርጎ የሚያይሽ ወንድ አንቺ ከሱ በላይ ልትሆኚ ትችያለሽ እኮ። እሱ አላህን የማይፈራ ሊሆን ይችላል። አንቺ አላህን ፈሪ ልትሆኚ ትችያለሽ። እሱ ውሸታም ሊሆን ይችላል፣ በዳይ ሊሆን ይችላል፣ የሰው ገንዘብ የሚበላ ሊሆን ይችላል። እሱ እኮ ሶላት የሚከብደው ሊሆን ይችላል። እሱ እኮ እውነታ መናገር የሚመረው፣ ሐቅ መናገር የሚመረው፣ ውሸት የሚጣፍጠው ሊሆን ይችላል። አንቺ በእነዚህ ተቃራኒ ከሆንሽ እኮ ከሱ በላይ ነሽ። ይሄን ነው እያለሽ ያለው የእስልምና አስተምህሮ። እስልምና ሙሉ መብት ነው ያጎናጸፈሽ። አንቺ ዱንያም ላይ ሆነ አኼራ ከወንድ ጋር ያለሽ ደረጃ በተቅዋሽ ብቻ እንደሆነ ነው እስልምና የሚያስቀምጥልሽ። እያንዳንዱን ርዕስ እንገባበታለን። ስለ ውርሻም እናነሳለን ኢንሻአላህ። ምናልባት ምዕራባውያን ወይም ደግሞ የእስላም ጠላቶች በጣም ምላሳቸውን አስረዝመው የሚናገሩት እንደ አይነቱ ላይ ስለሆነ ማለት ነው። ውርሻ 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 ይላሉ። ምን አድርገውላት ይሆን እነሱ፣ ምን ሰጥተዋት ይሆን የሚለውንና ውርሻ ስለምን እንደዛ ሆነ የሚለውንም አብረን ማለታችን አይቀርም። እነዚህ ነገሮችን እያንዳንዳቸውን ስንመለከት እውነቱም እስልምና ለሴት ልጆች ጥሩ ነገር እንዳስቀመጠላቸውና እስልምና ወዷቸውና አላህ ጀለ ጀላሉሁ ክብር ሰጥቷቸው ያስቀመጣቸው መሆኑን እየተረዳንን መሄድ እንጀምራለን ማለት ነው። አለበለዚያ ግን እህቴዋ አላህ Subhanahu Wa Ta'ala ላንቺ የሰጠሽን መብትና ያዘጋጀልሽን ጀነት ሊሰጥሽ አይችልም አንቺ እስልምናን ካልተረዳሽ። ይሄ እየተባለ ያለው ሁኔታ ጠላቶች የሚናገሩትና የሚቀጥፉት ቅጥፈት እስልምናን ከማወቅሽ በፊት የምትሰሚውና እሱን የምትረጅ ከሆነ አኼራሽ ብቻ ሳይሆን ዱንያሽ ብቻ ሳይሆን አኼራሽም ይጠፋል። እህቴዋ የአኼራ እህቴ ሆይ እባክሽ ጊዜሽን ስጭና እስልምና ምንድነው የሚለውን ለመረዳት ሞክሪ። የሚነገሩትን ነገሮች በቀጥታ ወደ አእምሮሽ ከማስገባትሽ በፊት፣ የሚጮሁትን ጩኸቶች በቀጥታ ከማዳመጥሽ በፊት እነዚህ ነገሮች በእስልምና ውስጥ ምንድናቸው የሚለውን ቀስ በይና ተረጃቸው። ያን ጊዜ ነው አንቺ ከመጥፎው ጎዳና ወደ ቀጥተኛው ጎዳና መሄድ የምትችይው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ብለውልሻል አንቺ? ሶሐቦች ምን ብለውልሻል አንቺ? ዑለማዎች ምን ብለውልሻል ስላንቺ? ያን ሁሉ ስታውቂ ነው አንቺ ማንነትሽን አውቀሽ ወደ አላህ ቀጥተኛ መንገድ መግባት የምትችይው። ኢንሻአላህ ከረፍት በኋላ ቀሪውን እንቀጥላለን ቢኢዝኒላህ ተዓላ።
يا لؤلؤا زاد العفاف بريقها وهدى الكتاب يظلها ظل المحار رغم الظلام يلوحه لف السوار ظل المحار رغم الظلام يلوحه لف السوار.
ቢስሚላህ። እና በአጠቃላይ አላህ Subhanahu Wa Ta'ala በቁርአን ላይ ያጎናጸፈሽን መብት፣ ረሱሉላህ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩትን ያለውን የእስልምና አስተምህሮ ሁሉንም ካላየሽው የእስላም ጠላቶች የሚያወሩትን ብቻ የምትሰሚ ከሆነ እህቴ ሆይ ጎዳናው የያዝሽው መንገድ የጠፋ ይሆንብሻል። ዛሬ እንደምናየው የእስልምና አስተምህሮቶች ብቻ እየታዩ በየአካባቢው እየተመቱ ነው ያሉት። ሂጃብ እንደ መጥፎ ነገር ተደርጎ ይታያል። ሴት ልጅ የባሏ ብቻ መሆኗ እንደ መጥፎ ነገር ተደርጎ ይታያል። ሴት ልጅ የህብረተሰብ ገንቢ መሆኗ ተረስቶ ይታያል። ሴት ልጅ የህብረተሰብ ግማሽ አካል ሰው እንደመሆኗ ግማሽ አካል መሆኗ ይረሳል። ስለምትወልድ ደግሞ ሁሉንም ህብረተሰብ አጠቃላይ ያዛች መሆኗም ይዘነጋል። የተፈለገው ነገር ምንድነው ቢባል ህብረተሰቡ የሚጮሁት አካላት የሚፈልጉት ምንድነው ከተባለ ሴትን በፈለጉበት ቦታ እንዳገኟት ይፈልጋሉ። ሴት ልጅ በመስሪያ ቤት፣ በስራ ቦታ፣ በመንገድ ላይ፣ በመዝናኛ ቦታ፣ በመጨፈሪያ ቦታ፣ በሲኒማ ቦታ፣ በሌሎች በሌሎችም እንዳዩዋትና በተቻላቸው አቅም እንዲረኩባት ይፈልጋሉ።
እንዲህ አይነት ሰዎች ናቸው ስላንቺ እስልምናን የበደለሽ አድርገው ነገሮችን ገልብጠው እያሳዩሽ ያሉት እህቴ ሆይ። ነገር ግን እስልምናን ባየሽ ቁጥር ኢማንሽ እየጨመረ ይሄዳል። እስልምናን ባየሽ ቁጥር፣ እስልምና የሰጠሽን መብት ባየሽ ቁጥር ያን ጊዜ አላህን እየወደድሽ ትሄጃለሽ። አላህን የወደደ ሰው ደግሞ አላህ Subhanahu Wa Ta'ala ይወደዋል። ነገር ግን እነዚህ ሰዎች ወይም እንደዚህ ይሄን አይነት ዘፈን የሚዘፍኑ ሰዎች ዝም ብለው የሚሸውዱሽና ያለምንም መሰረት እያጎደፉ ኢማንሽ እየቀነሰ እንዲሄድ የሚያደርጉሽ ከሆነ የውመል ቂያማ ትከስሪያለሽ እህቴ ሆይ። መሆን የሚገባው ነገር አላህ እስልምና መርጦልሻል። ስንቶች ናቸው እስኪ ዘወር በይ እናያቸው እስልምናን ያላገኙ ሰዎች? ስንቶች ናቸው ህይወታቸው የተጨማለቀው? ስንቶች ናቸው ህይወታቸው እየከፋ ያለው? ስንቶች ናቸው የብዙ ባለቤት ሆነው የሚኖሩት? ስንቶች ናቸው ወሮበሎች የሚጠቀሙባቸው ሴቶች? ስንቶች ናቸው ለአላህ አንድ ቀን እንኳን ግንባሯ ማትሰግድ እህትሽ አላጋጠመችሽም? ለአላህ ጀለ ጀላሉሁ ያ ረብ ብላ አላህን ያልጠየቀች እህት አላጋጠመችሽም? አላህ ማን እንደሆነ የማታውቅና ለምን እንደተፈጠረች የማታውቅ እህት አላጋጠመችሽም? አላህ ጀለ ጀላሉሁ ዱንያን ብቻ ሳይሆን አኺራን የመረጠላት መሆኑን የማታውቅ ስንት እህቶች እንዳሉ የማያውቁ እንዳሉ አጋጥሞሽ አያውቅም? አዎ። ታዲያ ሙስሊም መሆንሽ ብቻ አይደለም የሚበቃው። ሙስሊም ሙስሊም መሆኑ ብቻ ሳይሆን እስልምና መረዳት ያስፈልጋል። እስልምና ማን ነው? ከሌሎች ሃይማኖቶች አንጻር ሲታይ፣ ከሌላው የህብረተሰብ አመለካከት ሲታይ የእስልምና አስተምህሮ ምን ይመስላል ብሎ እስልምና መማር ብልህነት ነው። እንዳው በጭፍኑ ጆሮ ዳባ ልበስ ብሎ አሰሱን ገሰሱን እየጣሉ እስልምና ላይ ሰዎች እንዲጠሉት ማድረግና ሰዎችን ከእስልምና እንዲርቁ ማድረግ ከወንጀሎች ሁሉ ወንጀል ነው። ነገር ግን በዚህ በእስልምና ውስጥ ያሉት ጥሩ ነገሮች በታወቁ ቁጥር፣ ኢማን እየጨመረ በሄደ ቁጥር ከአላህ ጀለ ጀላሉሁ ጋር ያለው ግንኙነት እየጠነከረ ይሄዳል። ያን ጊዜ ደግሞ ያንቺ ማንነት እየለየ ይሄዳል። እውነትም ከሌሎች እህቶችሽ እየተለየሽ ትሄጃለሽ። እውነትም ከወንዶች እየበለጥሽ የምትሄጂው ያን ጊዜ ነው። አንብቢ፣ እወቂ፣ ስሚ፣ አዳምጪ። ምክንያቱም እስልምና እንደተባለው በእውቀት ላይ የተመሰረተ ነገር ነው። አንብቢ ታሪክ፣ እንዴት ነው ያለፈው ታሪክሽ? አሁንስ እንዴት ነሽ? ወደፊትስ ምንድነው የሚጠብቅሽ? እስልምና ምንድነው ያዘጋጀልሽ? እንዴት አድርጎ አሳምሮሽ ነበር? እንዴት አድርጎ ነው አሳምሮ ወደፊት ሊያስቀምጥሽ የፈለገው? የት ነው ሊያኖርሽ የፈለገው? ይሄን ሁሉ ስታውቂ ነው እየተነገሩ ያሉት ውዥንብሮች ከንቱና ላንቺ የማይጠቅሙ መሆናቸውን የምታውቂው። ብዙ እህቶቻችን ጠፍተዋል፣ እያየናቸው ነው። እስልምናን ባለመረዳታቸው የተነሳ ከየዋህነትም ሊሆን ይችላል፣ አውቀውም ሊሆን ይችላል። ጠላቶች ብቻ የተናገሩትን ይዛ አብራ የምትዘፍን የምትጨፍር ትኖራለች። እሷ ጠፍታ ሌሎችንም እያጠፋችናል። ኧረ እባክሽ ሂጃቡ ምን ይሆንሻል? ተይው እባክሽ ጸጉርሽን ይልሽ ትልሻለች። እባክሽ አሳያቸው ለነማን ምን እንዳረጉሽ ምን የተፈለገው እንደ አይነት ነገሮች አላህ ጀለ ጀላሉሁ የጠላቸውና በእሷ ላይ ላዕና የሚያወርድባት መሆኑን ትረሳለች። አላህ እየረገማት፣ መላእክታ እየረገማት፣ የአላህ ባሮች እየረገሟት እንዳሉ ትረሳውና ይሄ ነገር ጥሩ መስሏት ሸይጣን ነገ የውመል ቂያማ አብሮ ጀሃነም አብሯት እንዲገባ ለዛ ነገር እያዘጋጃት ይሄዳል ማለት ነው። ከምን የተነሳ ነው ይሄ ሁሉ የሚከሰተው ከተባለ እስልምናን የእስልምና አስተምህሮቶችን ባለማወቅና ባዳፍኒና በአላህ ላይ ቅጥፈት የሚቀጥፉ ሰዎች በሚናገሩት ነገር ማለት ነው። አዳፍኒ ምስክር እየመሰከሩ ማለት ነው። ቢላሂ አለይክ በየትኛው ሃይማኖትና በየትኛው ህብረተሰብ ክፍል ነው እስልምና የሰጠሽን ክብር የሰጠሽ? የት ላይ ነው ያገኘሽው? እስኪ መርምሪው፣ ዞር በይና እስኪ አዳምጪው፣ የሚሰሙትን ስሚያቸው፣ የሚነበቡትን አንብቢያቸው። እስልምና የሰጠሽን እውቀት ተጠቀሚበት። እስኪ ዞር በይና ህይወትሽን መርምሪው። ያኔ ነው ያንቺ ቦታ የት እንዳለ የምታውቂው፣ እስልምና ምን አይነት ነገር እንደሰጠሽ የምታውቂው ማለት ነው። እኛ ምናልባት አንዳንድ ነገሮችን መጣል ካልሆነ በስተቀር ላንቺ በሮችን ወይም ደግሞ መፍቻዎችን መስጠት ካልሆነ በስተቀር ሙሉ እውቀት ልንሰጥሽ አንችል ይሆናል፣ አይሆንምም። ነገር ግን ትልቁ ሚናና የጉዳዩ ባለቤት አንቺ ስለ ዲንሽ ጠንቅቀሽ ስታውቂ ያን ጊዜ ነው ማንነትሽን መረዳት የምትችይው። ማን እንደወለደሽ፣ ማን እንደፈጠረሽ፣ ለማን ባሪያ ሆነሽ እንድትኖሪ የምታውቂው የዛን ጊዜ ነው። አላህ ጀለ ጀላሉሁ ለሱ ብቻ ባሪያ ሆነሽ እንድትኖሪ ነው የተፈለገው። ማንኛውም ፍጡር፣ ማንኛውም ሰው፣ ማንኛውም ፍጡር ለአላህ ባሪያ ነው የሚሆነው፣ ለሰው ባሪያ አይሆንም። ነገር ግን አላህን የማታውቂ ከሆንሽ የሰዎች ባሪያ ሆነሽ ትኖሪያለሽ። ሰዎች ደግሞ ባሪያ ሲያደርጉሽ፣ አንቺን አገልጋያቸው ሲያደርጉሽ በቀጥታ ላይሆን ይችላል። አንቺን በማይገባሽ መልኩ አንቺን የማትወጂውን ነገር እንድትወጂው አድርገው የሆነ ነገር ዘውሮ ያመጡልሻል አስተካክለው። የሚጠቅምሽን ነገር ደግሞ ለአንቺ እንደማይጠቅም ተደርጎ ልትማሪና ልትነገሪ ይችላል። እየተደረገም ነው ያለው። ዛሬ በዓለማችን ላይ እንደተነጋገርነው ብዙ የሴቶች መብቶች እናስጠብቃለን የሚሉ ድርጅቶች አሉ። በጎ አድራጊዋን ግለሰቦች ይኖራሉ። የመብት ተከራካሪ ነን የሚሉ ግለሰቦችም ይኖራሉ። ሌሎችም ሌሎችም በሴት ዙሪያ እየተናገሩ የሚናገሩት ነገር ግን ለሴት ልጅ የሚጠቅማትን ሳይሆን የሚጎዳትን ነገር ወደ እሷ ለማምጣትና እሷን የሚጠቅማትን ለማራቅ መሆኑን በቀጥታ መረዳት ተችሏል ማለት ነው። ያም የሆነበት አንድ ራሱን የቻለ ምክንያት አለው። ምንድነው እሱ? ሴት ልጅ ራሷን ስላላወቀች፣ ዲነል ኢስላምን ስላልተረዳችው በስህተት ጎዳና አብራቸው እንድትገባ እየተደረገ ይታያል ማለት ነው። ይሄን ሁሉ ማስወገድ የምትችይው ግን እስልምና የሰጠሽን መብትና አስተምህሮ ቀስ ብለሽ ስትረጃቸው፣ ቀስ ብለሽ ስትመረምሪና መብትሽን ስታገኙ ነው። ይሄን ሁሉ ደግሞ አብረን እናየዋለን ኢንሻአላሁ ተዓላ። ይህ ትምህርታችን እንደተባባልነው ብዙ ነገሮችን ይይዛል። እስካሁን ከመግቢያ አልወጣንም። ለመግቢያ ያክል ነው ይሄን እየተነጋገርን ያለነው። ወደ ዋናው ሁኔታ ስንገባ ግን እስልምና ለሴት ልጅ የሰጣትን ታላላቅ መብቶችና አንድ ሴት እንደ ሴትነቷ ምን ማድረግ እንዳለባት፣ አንድ ሴት እንደ ሴትነቷ እስልምና ምን እንደሰጣት እኒህን ሁሉ አብረን የምንመለከትበት ሁኔታ እናያለን ማለት ነው። እንደው የመጀመሪያው እስልምና የሰጣትን ባለፈው እንዳየነው በእሷ ላይ መጥፎ አመለካከትና የበታች ፍጡር ተደርጋ መታየቷ ትልቅ መጥፎ ነገር ሆኖ መታየቱ ነው። ወኢዘል መውኡደቱ ሱኢለት ካለ አላህ ድሮ የነበረውን ግፍና በደል በተሰራባት የሚጠይቃቸው ከሆነ አሁንም ወደፊት እንደሚጠይቁ ሲነግረን ይህ ለሴት ልጅ የተሰጠው ትልቁ ቦታ መሆኑን እናያለን ማለት ነው። እስልምና ለሴት ልጅ አጎናጽፋት ክብር በዚህ ብቻ አያልቅም ማለት ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ሐታ እስከሚያልፉ ሲያልፉ ድረስ በሴቶች ወስያ ተናግረው ነው የሞቱት ማለት ነው። አደራችሁም ብለው ነው ነብዩ አለይሂ ሰላቱ ወሰላም የሞቱት ማለት ነው። እስከዚህ ድረስ ነው አላህ Subhanahu Wa Ta'ala ለሴት ትልቅ መብት የሰጣትና ክብር ያጎናጸፋት ማለት ነው። ይሄንን ደግሞ ለማጥፋት የሚሞክሩ ብዙ አካላት አሉ፣ እያየናቸው ነው። እነሱም ጠቃሚ መስለው እንዳይታዩሽ ለማለት ነው። እነዚህ ሰዎች ጠቃሚዎችሽ ሳይሆኑ ጎጂዎችሽ ናቸው። አንቺ ከነሱ አይደለም ሃይማኖትሽን የምትይዥው፣ ሃይማኖትሽን የምትይዥው ከሃይማኖቱ ከራሱ ነው። ነገር ግን ብዙ እህቶቻችን የሚጎዱትና አላህ Subhanahu Wa Ta'ala የሰጣቸውን መብት ሳይጠቀሙ ከእስልምና ውስጥ ወደ መጥፎ ጎዳና የሚገቡት ሃይማኖቱን የሚማሩት ከጠላቶች ከእስልምና ጠላቶች ነው። የእስላም ጠላቶች ከሚናገሩት ነገር እስልምናን ለመያዝ ትሞክራለች። ይሄ ጥሩ አይደለም። እስልምና የሚያዘው ከእስልምና ውስጥ ነው። ከእስልምና ጠላቶች ጥሩ ነገር አናገኝም። ምክንያቱም የእስልምና ጠላት ስለሆኑ ስለ እስልምና ጥሩ ነገር አያወሩልሽም። እነሱ እያሉ ያሉትና እስልምና ውስጥ ያለው ሰማይና መሬት ነው። በጣም የሚለያይ ነገር ነው ማለት ነው። ስለዚህ ከነሱ ሳይሆን ትምህርት መማር የሚገባው ከእስልምና ራሱ ሲሆን ይሄ ደግሞ ምን ያስፈልጋል? ወደ ዑለማዎችና ዒልም ወዳላቸው አካላት መቅረብ ያስፈልጋል። አልሐምዱሊላህ ዛሬ ዘመናችን ስልጣኔ አላህ Subhanahu Wa Ta'ala የሰጠብን ዘመን ላይ ነው የተደረሰው። ብዙ ነገሮች አሉ። በካሴት ማዳመጥ ይቻላል፣ በቴሌቪዥን ማዳመጥ ይቻላል፣ በሬዲዮ ማዳመጥ ይቻላል። ማንኛውንም የእስልምና አስተምህሮት በብዙ አይነት ሁኔታ ቅርብ ሆኖ ከአካባቢያችን እያገኘነው ያለንበት ዘመን ላይ ነው ማለት ነው ያለነው። እና ኢንሻአላህ ለወደፊቱም ቢሆን ስለ እስልምና ለማወቅ ዝግጁ ሆነሽ መነሳትና የእስላም ጠላቶች የሚናገሩትን ነገር በእነሱ መሸወድ ሳይሆን እስላም ምን አስቀምጦልኛል፣ እኔንስ ምን አለኝ፣ እንዴት ነው ያለኝ፣ ምን አድርጊ ነው ያለኝ የሚለውን ለመገንዘብ መሞከር አለብሽ ማለት ነው። ያ ካልሆነ ግን እየተጠባበቁ ያሉት ነገሮች መጥፎ ነገሮች ናቸው። ከጎንሽ እየጠበቁሽ ያሉት አንቺን ለመጥለፍና ወደ ራሳቸው ጎዳና አስገብተው የውመል ቂያማ ወይኔ ያን ጊዜ ይህን አላደረግኩ በሆን፣ ምነው እስልምናን አውቄ በሆን ብለሽ እንድትለድሚና አብረሻቸው እንድታለቅሺ ለማድረግ የሚሞክሩ አካላት አሉ። ለምንድን ነው እኔ ላይ ይሄ ትኩረት የተደረገው ብለሽ እኮ መጠየቅ ይገባሻል። አንቺ ላይ ትኩረት የተደረገውና አንቺን ከእስልምና ለማውጣት የተፈለገበት ትልቁ ምክንያት አንቺ የህብረተሰቡ መሰረት ስለሆንሽ ነው። ህብረተሰብን ለማጥፋት አንቺን ማጥፋት ነው። እነሱ የሚፈልጉት እንደዛ ነው። አንቺ የህብረተሰብ መሰረት ነሽ። ስለዚህ አንቺን አበላሹ ማለት አንቺ የወንድ እናት ነሽ፣ አንቺ ባለቤቱ ነሽ፣ አንቺ እህቱ ነሽ፣ አንቺ የስራ ባልደረባው ነሽ፣ አንቺ ልጁ ነሽ። አንቺ ተበላሸሽ ማለት ህብረተሰብ መበላሸት ማለት ነው። ያን ነው የሚፈልጉት ሸይጣንና የሸይጣን አጋሮች። አላህ ከእንዲህ አይነቱ ይጠብቅሽ ይጠብቀን ኢንሻአላህ። የዛሬውን ፕሮግራም በዚህ እንጨርሳለን። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት ያድርገን። ንግግራችንን ሆነ ማድመጣችንን ለሱ ብቻ ያደርግልን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።
يا لؤلؤ.